አባቱ አቶ ኤፍሬም በ1980ዎቹ ገደማ በመርካቶ አውቶቡስ ተራ አካባቢ ካለው ቤታቸው ውስጥ ለራሱ መኖሪያ ቤት ለመስራት ደፋ ቀና ይላል። በመሃልም የኤሌክትሪክ ዕቃዎችን ፈልጎ ወደ ሱቅ ያቀናል። ሱቅ ሲደርስ ግን ያልጠበቀው ነገር ያጋጥመዋል። ሊገዛ ያሰበውን የሚያስረሳ ውበት ፊት ለፊት ቆሞ ያያል። ከዛን ቀን በኋላ ይችን ውብ ቆንጆ ለማስደሰት ሲል እየተመላለሰ የሚያስፈልገውንም የማያስፈልገውንም ሊገዛ ያመራል። የአሁኗን የልጆቹን እናት በእጁ ለማስገባት ያልፈነቀለው ድንጋይ የለም። ልፋቱም ሳይቀር ልቧን አሸንፎ እሱ በ24 ዓመቱ እሷ ግን በ19 ዓመቷ የዛሬዋን ባለ ታሪካችንን ዮአዳንን ወለዱ። ከዛም ፍቅራቸው ጸንቶ ከአንድም አልፈው ሶስት ልጆችን አፈሩ። ልጆቻቸውን ለማሳደግ ብዙ መስዋዕትነትን የከፈሉት እነዚህ ጥንዶች ኑሮ ሲከብዳቸው አቶ ኤፍሬም ለ2 ዓመት ያህል ወደ ደቡብ አፍሪካ ለመሰደድ ተገዶ ነበር። በዚህ የስደት ወቅትም እንዲያበረታው የልጆቹን ስም ሰውነቱ ላይ ተነቅሶ ነበር። ከስደት ከተመለሰ በኋላም የትወና ትምህርት በመማር ወደሚወደው የትወና ሙያ ገባ። በቤተሰቦቿ ብዙ መስዋዕትነት የተከፈለላት ዮአዳን ኤፍሬም ትውልድና እድገቷ በመዲናችን አዲስ አበባ ሲሆን ከባለቤቷ ጋር የተገናኙት የመጀመሪያ የሆነውን አብሳላት የተሰኘ ፊልም በምትሰራበት ጊዜ ነበር። ባለቤቷ የአብሳላት ፊልም አዘጋጅ ጓደኛ ስለነበር ፊልሙ በሚቀረጽበት ወቅት አልፎ አልፎ ይመጣ ነበር። በተለይ ዮአዳንን ካያት በኋላ ቀረጻ ባለ ቁጥር በስፍራው ይገኝ ነበር። ቀረጻ በማይኖርበት ጊዜ ደግሞ በምትማርበት ዩኒቨርሲቲ እሷን ለማየት ይመላለሳል። በመጨረሻም ተሳክቶለት እሽታዋን አግኝቶ የፍቅር ግንኙነት ጀመሩ። ያኔ እሷ ገና 20 ዓመቷ ነበር። የእሱ ስም ሙሴ ሲሆን ስራውን በሀገራችን የታወቀ promoter ና event organizer ነው። እነዚህ ጥንዶች በትዳር ከተጣመሩ በኋላ አንድ ወንድ ልጅ ወልደዋል። ነገር ግን ትዳራቸው እንደታሰበው አልሰመረም። በታገቢኛለሽ ወይ ጥያቄ የተጀመረው ትዳር አንድ ፍሬ ካፈራ በኋላ ሳይሳካ ቀርቶ ተለያይተዋል። እሷም ወደ ቤተሰቦቿ ተመልሳ አብራቸው መኖር ጀምራለች። የሰርግ ፎቷቸውንና ከሰርጋቸው በኋላ ለጫጉላ ሽርሽር ወደ ዱባይ ሄደው የተነሷቸው ፎቶዎች በእሷ የፌስቡክ account ላይ post የነበረ ሲሆን ከዛ በኋላ አብረው ፎቶ ተነስተው በማህበራዊ ሚዲያ ፎቶቸውን የለቀቁት የልጃቸው ክርስትና ጊዜ የተነሷቸውን ነበር። ከነዚህ ፎቶዎች በኋላ ግን ጥንዶቹ አብረው ሆነው የትም ቦታ ታይተው አይታወቅም። በኢንስታግራም ሆነ በዩቲዩብ በተደጋጋሚ ከልጅሽ አባት ጋር ያላችሁ ግንኙነት ምን ይመስላል፣ ተፋታችኋል ወይ ተብላ ስትጠየቅም ዝምታን መርጣለች። የልጃቸውም ስም አማዚያ ሙሴ ሲሆን የአያት ልጅ ቅምጥል ሆኖ እያደገ ይገኛል። በስሙም የኢንስታግራም account ተከፍቶለት ተከታዮችን እያፈራ ነው። አልቃሻና ሆደ ባሻ ነኝ የምትለው ዮአዳን የስምሽ ትርጉም ምንድን ነው ተብላ ስትጠየቅ ዮአዳን ማለት የእግዚአብሔር ጊዜ ማለት ነው ብላለች። የወደፊት ህልሟ ታዋቂ investor መሆን ሲሆን እሱን ለማሳካትም ጠንክራ እየሰራች ትገኛለች። ቀመር የተባለ የአፍሪካን ልብሶች በ style design ተደርገው ተሰርተው የሚሸጡበት ሱቅ አላት። ከአባቷ ጋርም በጋራ በመሆን የከፈቱት ኦዚያድ የተባለ የማስታወቂያ ድርጅትም አላቸው። ከአባቷ ጋር ጥብቅ የሆነ ግንኙነት ያላት ዮአዳን አንድ ጊዜ የሚያስቅ ነገር ተፈጥሮ ነበር። ዩኒቨርሲቲ ውስጥ በምትማርበት ጊዜ ቤታቸው ለዩኒቨርሲቲው ቅርብ ስለነበር ዩኒቨርሲቲ ውስጥ dorm የላትም ነበር። ስለዚህ ቤት እያደረች አባቷ አቶ ኤፍሬም ጧት ጧት በመኪና ያደርሳት ነበር። በወቅቱ ደግሞ አባቷ በዋዜማ ተከታታይ ድራማ ላይ ባለትዳር የሆነ ነገር ግን ወጣት ሴቶችን የሚያሳድድ ገጸ ባህሪን ይሰራ ነበርና አንድ ቀን ዩኒቨርሲቲው ድረስ ሸኝቷት ስሟት ሲሄድ ተማሪዎች ያያሉ። እነዚህ ተማሪዎች ድራማ ላይ ያዩትን ገጸ ባህሪ በእውነተኛ ዓለምም እየተገበረ ነው ብለው አስበው ነበር። ዮአዳን sugar ጠበሰች ብለውም አስወሩባት። የመጀመሪያና የሁለተኛ ደረጃ ትምህርቷን በናዝሬት ካቶሊክ ትምህርት ቤት የተማረችው ዮአዳን በአዲስ አበባ ዩኒቨርሲቲ በ computer science በመጀመሪያ ዲግሪ ተመርቃለች። የመጀመሪያ የሆነው አብሳላት የተሰኘ ፊልም ስትሰራ 20 ዓመቷ ነበር። እዚሁ ፊልም ላይ ባሳየችው የትወና ብቃትም በጉማ አዋርድ የዓመቱ ምርጥ ተስፋ የተጣለባት አርቲስት በመባል ተሸልማለች። ምንም እንኳን በልጅነቷ የመሰረተችው የትዳር ሕይወቷ ስኬታማ ባይሆንም እድሜዋ ገና በ20ዎቹ አጋማሽ ነው። ወደፊት እሷ ከፈለገች በድጋሚ ማግባትና ተጨማሪ ልጆችን ማፍራት ትችላለች። ሁሌም እንደምንለው ምን ዝነኛ፣ ታዋቂ፣ ሀብታም፣ ቆንጆ ወይም ጉልበተኛ፣ ጨዋ ቢሆኑ ትዳር ከፈጣሪ ሲሰጥ ነው። በፈጣሪ ያልተባረከ ትዳር ፈተናዎች የሚበዙበት በኋላ ላይም በፍቺ የሚጠናቀቅ ነው። ዮአዳን አሁን ላይ ከምትሰራቸው ዋና ስራዎቿ ከሆኑትና ከሆኑት ከትወና ከ designing በተጨማሪ ከታናሽ እህቷ ከስዊት ኤፍሬም ጋር በመሆን አብረው የህይወት ተሞክሯቸውን የሚያቀርቡበት የዩቲዩብ ቻናል አላቸው። በዚህ ቻናላቸው ስለ ህይወት፣ ስለ ትምህርት ቤት ተሞክሯቸውና ትዝታዎቻቸው፣ ስለሚጠቀሟቸው መዋቢያዎች፣ ስለ ወጣትነት እንዲሁም በወጣትነት ልጅ ስለመውለድና ስላጋጠሟቸው ገጠመኞች ቪዲዮ በመስራት ያቀርባሉ። ሁለቱ እህትማማቾች ፍቅራቸው የሚያስቀና፣ ሳቅ መለያቸው የሆነ፣ ለመጀመሪያ ቀን ላያቸው መንትዮች የሚመስሉ ቀለል ያሉና ነገሮችን በግልጽ የሚናገሩ ጎበዝ እንስቶች ናቸው። ዮአዳን ታላቅ ስትሆን ስዊት ደግሞ ታናሽ ነች። አንድ ታናሽ ወንድም ያላቸው ሲሆን እሱ ግን የዩቲዩብ ቻናላቸው ላይ ቀርቦ አያውቅም። ዮአዳንና ስዊት በዩቲዩብ ቻናላቸው ላይ በጋራ በመቅረብ ከኢንስታግራም እና ከዩቲዩብ አድናቂዎቻቸው የደረሷቸውን መልእክትና ጥያቄዎች ቁጭ ብለው ቪዲዮ ሰርተው አንድ ባንድ ያብራራሉ። በዚህም ተመልካቾቻቸው እጅግ በጣም ደስተኞች ናቸው። በተለያዩ ቪዲዮዎቻቸው ስር የሚሰጡ comment ኦች ሁልጊዜም ጥሩ የሆኑ አስተያየቶች ናቸው። ሳቃችሁ በጣም ደስ ይላል ለተባሉት ደግሞ እኛ ሁሌም የምንስቀው በሕይወታችን በጣም ደስተኛ ስለሆንንና አብረን ስላደግን እንደ እህትማማቾች ተያይተን ሁሉ ድንገት ልንስቅ እንችላለን። እርስ በርስ ሳንነጋገር ስለምንግባባ በመተያየት ብቻ እንዲሁ ልንስቅ እንችላለን። ስለዚህ ሳቃችን የደበራችሁ ካላችሁ ቻናላችንን አለማየት ትችላላችሁ የሚል ምላሽ ሰጥተው ነበር። በሕይወታችን በጣም ደስተኞች ነን። የወደፊት ህልምና ዓላማ አለን። ስለዚህ ራሳችንን መለወጥና ወደፊት መጓዝ ነው የምንፈልገው። ሳቃችን ደግሞ የእኛ መለያችን ነው። እዚህ ብቻ ሳይሆን ቤታችንም እንደዚህ ነን ትላለች ዮአዳን። በዚህ የዩቲዩብ ቻናላቸው አባታቸውን አቶ ኤፍሬምን በተደጋጋሚ prank ያደርጉት ሲሆን ሲታዩ በጣም ደስ የሚል ቤተሰብ ያላቸው፣ የሚግባባ፣ ነገሮችን በግልጽነት የሚያወሩ ቅን ቤተሰቦች ይመስላሉ። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ በተዋናይና ዲዛይነር ዮአዳን ኤፍሬም የህይወት ዙሪያ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ማለዳ ሚዲያን like፣ share እና subscribe በማድረግ ቤተሰብ ይሁኑ እያልን በሌላ መረጃ እስክንመለስ ሰላም።